የእግዚአብሔር መንፈስ የሌለበት ምን ነው እኔ ቤተክርስቲያን የምሄደው? ምን ለመሆን ነው የምሄደው?
ለምሳሌ እሷ ድሮ የእግዚአብሔር መንፈስ ይዳስሰን ነበረ ብላለች። አሁን ግን ጭራሽ አይነካንም። የእግዚአብሔር መንፈስ እሷን ያልነካበት ምክንያት እሷ ውስጥ የተቀመጠው wrong የሆነ አስተሳሰብ እንጂ።
ከሰሞኑ አንድ መንፈሳዊ ሚዲያ ላይ ቀርባ የተናገረችው ጉዳይ ምን ለመሆን ነው ቤተክርስቲያን የሚሄደው? ቤተክርስቲያን አልሄድም።
ብቻህን እኔ ጌታን ነው ማመልከው ብትል ከራሱ ከቃሉ ትጣረሳለህ። ራሱ
መቆጣጠር የማይቻል አይነት ውንብድና እመለከታለሁ እዛ ቤተ እምነት ውስጥ ብዙ ጊዜ። እና ብዙ ነገሩ ሚዲያ ላይ ስላለ ሰው ማየት መመልከት ስለሚችል ማለት ነው። እና እንደዚህ አይነት extreme ኦችን ደግሞ በምን አይነት አግባብ ሊታዩ ይገባል?
ጸጋው በእምነት አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም።
ስለዚህ ከዚህ ቀደም እኛም የምናውቀው ነገር ነው። የድሮ ጴንጤ ምናምን ይባላል አይደል? የድሮ ጴንጤ እና የአሁን ጴንጤ ምናምን እየተባለ እንትን ይባላል። So ድሮ ሰው ጴንጤ ነኝ ካለ ወይም ደግሞ ወንጌላዊ አማኝ ነኝ ካለ በቃ ብዙ ኃጢአት የማይሰራ ነው፣ በስነ ምግባሩ ጥሩ ስነ ምግባር ያለው የተመሰከረለት ነው ተብሎ ይታሰባል።
እግዚአብሔር ዛሬ መስራት አቁሞ ስራ አቁሞ አይደለም። እግዚአብሔር ዛሬም ይፈውሳል። በምድር ላይ የመንፈስ ቅዱስ እንቅስቃሴ አለ።
አንድ ግለሰብ እኔ መሳሪያ ይዤ church እገባለሁኝ ወይም ቤተክርስቲያን እገባለሁኝ እና መሳሪያ ይዤ አጋጣሚ እያገለገልኩኝ መሳሪያ ወደቀ። ከዛ አነሳሁትኝና ይቅርታ ምናምን ነገር አልኳቸው። ከዛ በኋላ እንደውም የህዝቡ አሜንታ አሜን አሜን ሲሉኝ የነበሩት ህዝብ ጨመረ።
የመንግስተ ሰማያት የክቡር ዘበኛ የሆኑ ይመስላቸዋል። ወላ በእነሱ በኩል ካላለፍክ ወደ እግዚአብሔር መንግስት ማትመጣ ሁላ የሚመስላቸው ሰዎች ለምኞታቸው ሲሉ ብዙ ነገር ያደርጋሉ እንጂ።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም። Subscribe አድርጉ፣ የደውሏን ምልክት ተጫኑ። Share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሰሞኑ እንግዲህ አንድ መነጋገሪያ የሆነ ጉዳይ አለ። በተለይ ደግሞ ከጋዜጠኛ ቤተልሔም ታፈሰ ጋር ተያይዞ የሚነሳ ጉዳይ ነበረ በተለያዩ የማህበራዊ ሚዲያዎች። በሱም ጉዳይ እንግዲህ ወንጌላዊ ጳውሎስ እዚህ ስቱዲዮ በሱ ጉዳይ ላይ ያለውን ሀሳብ ለማቅረብ ተገኝቷል ማለት ነው። ጳውሎስ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንግዲህ የሀሌታ ቲቪን ጋዜጠኞችንም እንዲሁ ካሜራማኖችንም በጣም ማመስገን እፈልጋለሁ። እንኳን ደህና ቆያችሁ።
ወንጌላዊ ጳውሎስ እንግዲህ ቤተኛ ነህ፣ በተለያዩ ሀሳቦች የሀሌታ ተመልካቾች ጋር ቤተሰብ ሆነሃል። ከሰሞኑ የተነሳው ጉዳይ ምንድን ነው? ጋዜጠኛ ቤተልሔም ታፈሰ በተለይ ደግሞ በኤልቲቪ ላይ የምታዘጋጃቸውን ፖለቲካዊ የሆኑ ፕሮግራሞች፣ ከዛ በፊት ደግሞ የነበሩ መንፈሳዊ ፕሮግራሞችን በማዘጋጀት ትታወቃለች። ከዛም በኋላ ደግሞ ያሳተመቻቸው መጽሐፍቶች ነበሩ። ከሰሞኑ አንድ መንፈሳዊ ሚዲያ ላይ ቀርባ የተናገረችው ጉዳይ ምን ለመሆን ነው ቤተክርስቲያን የሚሄደው? ቤተክርስቲያን አልሄድም የሚል ንግግር ተናግራ ነበረ። በዚህ አውድ የተናገረችውም ንግግር ብዙ ሰዎችን መነጋገሪያ እንዲሆን አድርጓል። አንተ ደግሞ የዛም ቤተ እምነት አማኝና አገልጋይ ስለሆንክ ይሄ ጉዳይ በቀጥታ አንተን ይመለከታል ብዬ አስባለሁኝ። እና ጋዜጠኛ ቤተልሔም ያነሳችው ጉዳይ ምን ለመሆን ነው ቤተክርስቲያን የሚሄደው፣ ቤተክርስቲያን አልሄድም፣ ህብረትም አላደርግም የሚል አይነት ሀሳብ በተለይ ደግሞ አሁን አሁን ላይ ያለውን የወንጌላውያን ቤተ እምነትን መልክ አንስታ የተናገረችው ጉዳይ ነበር። እና የዝማሬውን ጉዳይ፣ የአምልኮን ጉዳይ፣ የተለያየ በቤተ ክርስቲያን ውስጥ የሚደረገውን የቤተ ክርስቲያን ስርዓቱን ጉዳይ ከድሮ አንጻር አሁን ያለው ቤተ ክርስቲያን ለመሄድ የሚጋብዝ አይደለም። ስለዚህ ምን ለመሆን ነው ቤተ ክርስቲያን የሚሄደው የሚል ጉዳይ አንስታ ነበር። እና በዚህ ጉዳይ ላይ ያንተ ምልከታ እንደ ቤተ ክርስቲያኒቷ አገልጋይና እንደ ቤተ ክርስቲያኒቷ አማኝ፣ እንደ ወንጌላዊ አማኝ ምን ይመስላል ያንተ ምልከታ?
ሰው እንግዲህ በዚህ ልክ ደፍሮ ምን ልሰራ ነው ቤተክርስቲያን የሚሄደው ካለ ቤተክርስቲያን ምን እንደሆነች ያወቀ አይመስለኝም። ሰው ላይ ዝም ብሎ ጀጅ ለማድረግ ሳይሆን መጀመሪያ ቤተክርስቲያን ምንድናት የሚለውን በራሱ እኮ ማወቅ ያስፈልጋል። ራሱ ምን ላደርግ ነው ቤተክርስቲያን? የቤተክርስቲያን ምንነት ካላወቀ እንደዚህ አይነት ሰው ቤተክርስቲያን መሄድ አልፈልግም ብሎ መደምደም ላይ ከደረሰ ሰው የቤተክርስቲያን ምንነት አለማወቅና እስቲ እንደዚህ አይነቱ ሰው በእግዚአብሔር መንግስት ሀሳብ ውስጥ አለ ብለህ ለመናገር እንኳን አያስደፍርም። ምክንያቱም በዘመናት ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ ቤተክርስቲያን ችግር አጥቷት አያውቅም። ችግር አለ። በጣም ከሚገርም ነገር የሚገርም ጸጋ የተትረፈረፈበት የቆሮንቶስን ቤተክርስቲያን ብትወስድ እንጀራ እናቱን ያገባ ሰው አለ። የአባቱን ሚስት ያገባ ሰው ነበረ። ግን የሚገርም የተትረፈረፈ ያለኛ ከብራችኋል፣ ነግሳችኋል ብሎ ጳውሎስ በሚገርም እንደውም መጀመሪያ ሲጽፍላቸው ራሱ በንግግር ቢሆን በእውቀት ቢሆን እኮ በቃልም ቢሆን እጅግ ባለጠጎች ተደርጋችኋል፣ ሆናችኋል። በቃ ለምን? በክርስቶስ ኢየሱስ ስላመናችኋል። ግን ችግር ነበረባቸው። አዎ ችግር ነበረባቸው። ግን እነሱኑ ሁለተኛ እንዳትሰበሰቡ ይሄ እንደዚህ አይነት ኃጢአት እኮ በአሕዛብ ዘንድ እንኳን የለም ብሏቸው ሁለተኛ እንዳትሰበሰቡ አላላቸው። ይልቁኑ ስትሰበሰቡ ይላቸዋል። ጭራሽ ለእያንዳንዱ ትምህርት አለው፣ ቅኔ አለው፣ መግለጥ አለው፣ ትንቢት አለው፣ በልሳን መናገር አለው፣ መተርጎም አለው ይላቸዋል። ሰው ቤተክርስቲያን የሚሄድበት ምክንያት በራሱ እግዚአብሔር እኮ ወደዛ ወደ መሰብሰብ ሲያመጣህ ብዙ ጊዜ ቤተክርስቲያንን የሆነ አዳራሽ የሆነ የግለሰቦች የሆነ የቡድን አድርገው የሚያስቡ ሰዎች በጣም ነው የሚያሳዝኑኝ። ገብተህበታል የተባለው atmosphere በራሱ ነገር ግን ወደ ጽዮን ተራራ ነው የሚለው፣ አዳራሽ አይደለም የገባው። ወደ ሕያው እግዚአብሔር ከተማ በደስታ ወደ ሰበሰብ ወደ አእላፋት መላእክት ፍጽምና ወዳገኙ ወደ ጻድቃን መንፈሶች ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ኢየሱስ መርጨት ደም የአዲስ ኪዳን መካከለኛ ወደሆነ ደርሳችኋል ነው የሚባለው የሚለው መጽሐፉ ራሱ። ስለዚህ ቤተክርስቲያን ማለት በክርስቶስ ደም የተዋጀች እንከን አልባ ሳትሆን ይልቁንም እኮ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦ ሳለ ጥሩት፣ ክፉ ሰው መንገዱን በደለኛ ሐሳቡን ይተው ነው የሚለው። በክፉ ሐሳብ ውስጥ እንኳን ኖረህ ከክፋትህ ለመመለስ ነው ወደ እግዚአብሔር ቤት የምትሄደው። በደለኛ ነህ፣ ኃጢአት የምትሰራ ነፍስ እሷ ትሞታለች። ሙት የሆነውን ማንነትህን በእግዚአብሔር ፊት ንስሐ በመግባት ለመመለስ ትሄዳለህ እንጂ በዛው አሁን ሁኔታው አላስደሰተኝም ብለህ ትቀራለህ። ብዙ ጊዜ የእግዚአብሔር ቃል ከሚለው ይልቅ ስሜታቸውን እያደመጡ የሚሄዱ ሰዎች በጣም ነው የሚገርሙኝ። ምን አይነት የሆነ የባህታዊ መንፈስ እንደገባባቸው አላውቅም። ቤተክርስቲያን አንሄድም ካሉ ሰዎቹ የሆነ የገዳም መንፈስ ገብቶባቸዋል ነው ምን ሆነዋል ነው የሚያስብል ራሱ ማለት ነው። ክርስትና ድሮ ቀረ ምናምን፣ ድሮ እንደዚህ ነበረ፣ የእግዚአብሔር መንፈስ ይዳሰሰን ነበር የሚል ስትናገር ሰምቻለሁ። እንዳትዳሰስ ያደረገ የእሷ የተበላሸ ሀሳብ ነው እንጂ እግዚአብሔር ዛሬ መስራት መንፈስ ቅዱስ መስራት አቁሟል ማለት አይደለም። ምክንያቱም እነዛው እኮ እንጀራ እናቱን ያገባ ሰው በተገኘበት ጉባኤ የሚሆነውን ጳውሎስ ነግሮናል። በዛ ላይ እኮ ደግሞ አይደለም ወደ ቤተ ክርስቲያን ሄደህ አይደለም ታመህ በብዙ ነገር ውስጥ ሆነ እንኳን እቤት እንኳን ቀርተህ እንኳን ሳለ ከእናንተ ማንም የታመመ ሰው እንኳን ቢኖር የቤተ ክርስቲያን ሰዎችን ይጥራ ነው የሚለው። ዘይት ቀብተው በጌታ ስም ይጸልዩለት፣ የጻድቁ ጸሎት በስራው ኃይልን ታደርጋለችና ድውዩን ይፈውሰዋል፣ ኃጢአት ሰርቶ እንኳን ቢሆን ይሰረይለታል ይላል። የተቀደሱና ብፁዕ ቅዱስ የሆኑ ንጹሕ የሆኑ ሰዎች ብቻ ስብስብ ነው ቤተክርስቲያን አይደለም እኮ ያለው። እማያምንም ሰው እኮ መምጣት አለበት እኮ። ትንቢት ልትናገር እወዳለሁ ብሎ ጳውሎስ ለምን አለ? ማያምን ሰው እኮ ወደ መካከላችሁ ቢገባ በልቡ ያለው ሚስጥር ይገለጥና በእውነት እግዚአብሔር በመካከላቸው ነው ብሎ ለሱ ወድቆ ይሰግዳል ይላል። ስለዚህ ወደ እግዚአብሔር ቤት መሄድ እንደ አንዳንዶች እንደውም መሰብሰባችን አንተው ቀኑ ሲቀርብ እያያችሁ ይህንን አድርጉ፣ ለመልካም ስራ እንተያይ ነው የሚለው። ወንድሞች በህብረት ቢቀመጡ መልካም አይደለም የሚለው። እዛ እግዚአብሔር በዛ በረከትና ህይወትን አዟል። ስለዚህ በስሜ ሁለትና ከዚያ በላይ በሆኑበት እገኛለሁ ያለ እግዚአብሔር ኃጢአትን እንጂ ኃጢአተኛውን አይጠላም።
ወደሱ እኮ ስታመነዝር አገኘናት የተባለችም ሴት ስትመጣ እኮ ከእናንተ ኃጢአት የሌለበት ይውገራት ነው ያለው። ስለዚህ ወደ እግዚአብሔር ፊት ስትሄድ በፊቱ ሆኖ እንደውም ሁለት ሰዎች ለጸሎት ቀረቡ አይደለ? አንደኛው በቃ አይኔን እንኳን ማንሳት አልፈልግም እያለ ደረቱን ይደቃ ነበር። አንደኛው ግን በሳምንት 2 ቀን እጾማለሁ እንደዚህ እንደ ቀራጭም አይደለሁም ብሎ ሲናገር እውነት እላችኋለሁ ኃጢአተኛው ጸደቀ ነው የሚለው። ስለዚህ የለ ይሄ እምነት ይሄ የፖለቲካ ፓርቲ ሃይማኖት ሲሆንብህ፣ ልክ እንደ ፖለቲካ ፓርቲ ሲሆንብህ የሆነ አንተ የነበርክ ጊዜ የነበረ ከዛ ሁኔታ ስትወጣ ደግሞ አንተ የነበርክበትም ያልነበረ ከዛ አንተ ያለህበት ቦታ ብቻ ያለ ይመስልሃል። አሁን ብዙዎች የሚሸወዱት በዛ ነው። እግዚአብሔር
እዚህ ጋር ላነሳልህ የምፈልገው ጥያቄ ቤተልሔምም ያነሳችው ጉዳይ ከዚህ ቀደም በዘጠናዎቹ የነበረው የወንጌላውያን ቤተ እምነት እና የቤተ ክርስቲያን ስርዓቱ አሁን ካለው ጋር ሲነጻጸር አሁን ያለው እንግዲህ ብዙዎቹን በሚዲያ ላይ የምመለከታቸው በጣም ወደ ዘፈን የቀረቡ እና ጭፈራ የሆኑ ዘፈን የሚመስሉ መዝሙሮች፣ night club የሚመስሉ መድረኮች፣ ገንዘብ ላይ focus ያደረጉ አገልጋዮች እና ሌብነትና ገንዘብ ወዳድ የሆኑ አገልጋዮችን እንመለከታለሁ። So በብዛት ደግሞ ሚዲያ ላይ የምንመለከታቸው ነገሮች እነሱ ናቸው። ስለዚህ ወንጌላውያን ተብሎ ሲነሳ ብዙ ሰው አእምሮ ውስጥ የሚመጣው ይሄኛው አይነት መልክ ነው። አሁን currently ብዙ ሰዎች እንድትጠይቅ ማለት ነው። ስለዚህ ከዚህ ቀደም እኛም የምናውቀው ነገር ነው። የድሮ ጴንጤ ምናምን ይባላል አይደል? የድሮ ጴንጤ እና የአሁን ጴንጤ ምናምን እየተባለ እንትን ይባላል። So ድሮ ሰው ጴንጤ ነኝ ካለ ወይም ደግሞ ወንጌላዊ አማኝ ነኝ ካለ በቃ ብዙ ኃጢአት የማይሰራ ነው፣ በስነ ምግባሩ ጥሩ ስነ ምግባር ያለው የተመሰከረለት ነው ተብሎ ይታሰባል። አሁን ደግሞ በተቃራኒ ሆኗል ተብሎ የሚነሱ ነገሮች አሉ። አሁን ቅድም ካልኩህም ነገሮች ጋር ተያይዘው ማለት ነው። እና በርካቶችም በሚዲያ ላይ የምንመለከታቸው ነገሮች ገንዘብ አበዛለሁ፣ እንደዚህ አደርጋለሁ፣ እንደዚህ ሆናለሁ፣ ከዛ ደግሞ ሌሎች ቤተ እምነቶችን የመናገር የመሳደብ አይነት ትልቅ የሚባሉ የእምነቱ መምህራን እንደዛም ሲያደርጉ እንመለከታለን። እና ከዚህ አንጻር ይሄ ጉዳይ ሊያስብል አይችልም ወይ? ይህንን በምን አይነት መንገድ ታየዋለህ አንተ?
አሁን እኮ ችግር የለም እያልኩ አይደለም። እኔ ችግሮች አሉ፣ ዛሬ አይደለም እንዳልኩ በነ ጳውሎስም ዘመን እኮ አንዱ የአጵሎስ የጳውሎስ የጴጥሮስ የክርስቶስ ነኝ ይላል። ዘረኝነቱ ነበረ፣ ቡድን ነበረ፣ group ነበረው። ገንዘብን የሚወዱ ነበሩ። በራሱ በጌታ በኢየሱስ ክርስቶስ አገልግሎት እኮ ገንዘብን የሚወድ ለገንዘብ ራሱን አሳልፎ የሰጠ በ30 ብር ጌታውን የሸጠ የአስቆሮቱ ይሁዳ ከ12ቱ አንዱ ዲያብሎስ ሲሆንም ነበረ እኮ። እርኩሱም ይርከስ ቅዱሱም ይቀድስ ብሎ መጽሐፉም እኮ ፈቃድ ሰጥቷል። Destiny ያቸው መጨረሻቸውን ግን ያው በሄዱበት መንገድ ይሰፈሩታል እንጂ። አሁንም እግዚአብሔር ማለዳ ማለዳ አዲስ ነው። ሰዎች ብዙ ጊዜ ይኸውልህ ከነሱ mind ህግ ተነስተው ነው የሆነ ነገር የሚሉት እንጂ ከእግዚአብሔር ቃል ተነስተው አይደለም የሚሉት። የሚናገሩት አብዛኛው የነሱን ስሜታቸው ነው። እግዚአብሔር ማለዳ ማለዳ አዲስ ነው። ክርስትና ድሮ ቀረ የሚባል ነገር የለም። ሰዎች እንዴት እንደ እግዚአብሔር ቃል ይሄዳሉ አይሄዱም የሚለው ላይ ነው። ይሄ የመጨረሻው ዘመን ስለሆነ ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ተድላን የሚወዱ መሆናቸው የተጻፈ ነገር ነው። መንፈስ ግን በግልጥ በኋለኛው ዘመን እንዲህ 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 ይሆናል ብሎ መጽሐፉ አስቀምጧል። እነኚህ ሰዎች ራሱ አሁን ልክ አይደሉም የሚባሉት ሰዎች ካልተገለጡ መጽሐፉ ራሱ እንዴት ይፈጸማል? ራሱ መጽሐፍት ሊሻሩ ስለማይችሉ ማለት ነው። ግን እግዚአብሔርን የሚፈሩ የሚባል የለም፣ ቤተክርስቲያን የሚባል የለም። እንዴ በኤልያስ ዘመን እኮ እኔ ብቻዬን ቀርቻለሁ ብሏል ኤልያስ እኮ። ግን የሚገርመው ነገር 7000 ለበዓል ያልሰገዱ ሰዎች እግዚአብሔር አሉኝ ብሎ እስራኤልን በቃ ብቻዬን ቀርቻለሁ፣ ነቢያትን ገደሉ፣ እኔ ከአባቶቼ አልበልጥም ውሰደኝ ብሎ ነበረ እሱ ራሱ። የሚገርመው ነገር 7000 ሰዎች ነበሩ። አሁንም ምን ላደርግ ነው ቤተክርስቲያን የሚሄደው ብሎ ሰው በቤቴ ነው የምቀመጠው ካለ ብዙ ጊዜ እንደውም አይተህ እንደሆነ የዚህ ቤት ራስ ክርስቶስ ነው የሚል ጥቅስ ሁላ ታገኛለህ ብዙ ሰዎች ቤት። አይደለም፣ የዛ ቤት ራስ ባል ነው እንጂ ክርስቶስ ኃላፊነቱ የተወሰነ የግል ማህበር አይደለም። ክርስቶስ የቤተ ክርስቲያን ራስ ነው እንጂ የአንድ ግለሰብ ቤት ራስ አይደለም። በህብረት መቀመጥህ ነው ቤተ ክርስቲያን የሚያደርግህ እንጂ ብቻህን እኔ ጌታን ነው የማመልከው ብትል ከራሱ ከቃሉ ትጣረሳለህ ራሱ። ምክንያቱም እግዚአብሔር ምን አዟል? እንድንሰበሰብ አዟል። አዎ። ሁለትና ከዚያ በላይ በሆናችሁበት እገኛለሁ፣ ሁለቱ በምድር በማናቸውም ነገር ቢስማሙ እኮ በላይ በሰማይ ይደረግላቸዋል ይላል። አዎ። ይሄንን ነገር ከየት ታገኘዋለህ? አሁንም የሆኑ ግለሰቦች የሆነ ችግር መፍጠርና የሆነ ችግር መገኘቱ ቤተክርስቲያን አልሄድም ወይም ቤተክርስቲያን የለችም ማለት እኮ አይደለም እኮ። አይ አሁን ሰዎች ከነሱ ብዙ ይሄ የሆነ ህግ ያስቀምጡና mind ኣቸው ላይ ከዛ በነሱ mind ነው የሚሰፍሩት ነገርን። እንዴ የመጨረሻ ለወንጌል ዋጋ እየከፈሉ ያሉ፣ እየተጋደሉ ያሉ ቤተክርስቲያን በምድር ላይ አሉ እኮ። እውነተኛውን ወንጌል እየተከተሉ ያሉ አሉ። ሁሉ ምንም ቤተክርስቲያን የለም ብለህ ከደመደምክ የቤተክርስቲያን ትርጉም ራሱ አልገባም ማለት ነው። የቤተክርስቲያን ምንነት ራሱ እንዴ ቤተክርስቲያን ይሰራል እኮ የገሃነም ደጆች አይቋቋማት፣ የገሃነም ደጅ እንዳይቋቋማት አድርገው እየሰሩ ያሉ አሉ። ቤተክርስቲያን የሚባል የለም በምድር ላይ ካልክ still ክርስቶስ አልመጣም ብሎ የመካድ ያህል ነው ለኔ የሚሆነው ማለት ነው። እና ችግሩ አለ። አዎ። ችግሩን ግን ተቋቁመህ ብድራትን ትኩር ብለህ ተመልክተህ መሄድ ያንተ ፈንታ ነው። ማንንም በግድ እንዲያደርግ ልትለው አትችልም። መብቱ ነው። እግዚአብሔርን የመከተልም ያለመከተልም መብቱ ነው። ግን ቤተክርስቲያን ለምን እሄዳለሁ ብለህ ማሰብ ላይ ከደረስክ በጭራሽ እንደዚህ አይነቱ ሰው still መዳኑን ራሱ ያጠራጥርሃል ማለት ነው። አሁን ሰው ላይ ከመፍረድ አኳያ አይደለም። ቤተክርስቲያን አለች፣ መንፈስ ቅዱስ አለ፣ በምድር ላይ የእግዚአብሔር መንግስት አለ። በእግዚአብሔር ሐሳብ ውስጥ መሄድና አለመሄድ የሰውየው ፈንታ ነው። ስለዚህ ሰዎች በራሳቸው እንትን ሐሳብ እንትን ብለው ብዙ ጊዜ ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። የተሰጣቸውን የእግዚአብሔርን ጸጋ ባለማወቃቸው በእነሱ መስፈርት እያዩት ቤተክርስቲያንን፣ ቤተክርስቲያን ማለት እንደዚህ ነው ብለው እነሱ በሚገምቱት ነው እያሰቧት ያሉት። በፍጹም እነሱ እንደሚሏት አይደለችም። አንተ በክርስቶስ ኢየሱስ ተይዘሃል። የተያዝክበትን ለመያዝ ኢየሱስ ክርስቶስ ጸጋን የሆነልህ በእግዚአብሔር ጸጋ ስታስብ ከየትኛውም ነገር መውጣት ትችላለህ። ችግር አለ ብለህ ግን ከቤተ ክርስቲያን ቀረህ ማለት በቤተ ክርስቲያን ውስጥ የሚሆነውን ነገር ከየት ልታመጣው ትችላለህ? ብቻህን። መሰብሰባችንን አንተው የሚል ከሆነ የእግዚአብሔር ቃል፣ ወደዛ ስብሰባ አልሄድም የምትል ከሆነ ብቻህን አንተ ምን ልትሆን ትችላለህ? የተቅበዘበዘች በግ ነው የምትሆነው ማለት ነው። ለዚህ ብዙ ጊዜ ሰዎች ለምሳሌ እሷ ድሮ የእግዚአብሔር መንፈስ ሲዳስሰን ነበረ ብላለች። አሁን ግን ጭራሽ አይነካንም። የእግዚአብሔር መንፈስ እሷን ያልነካበት ምክንያት እሷ ውስጥ የተቀመጠው wrong የሆነ አስተሳሰብ እንጂ እግዚአብሔር ዛሬ መስራት አቁሞ ስራ አቁሞ አይደለም። እግዚአብሔር ዛሬም ይፈውሳል። በምድር ላይ የመንፈስ ቅዱስ እንቅስቃሴ አለ። ከአጋንንት ስራት ይፈታል። ድሮ church ሲኬድ በሩቁ ነበር አጋንንት የሚወጣው ምናምን፣ አሁን ግን የለም። አጋንንት መጮህና አለመጮሁ ለእግዚአብሔር መንግስት መስራትና አለመስራት ራሱ መስፈርት አይደለም። እሱ ራሱ አጋንንት እንኳን በስምህ ተገዝተውልናል ብለው እኮ ደቀ መዛሙርቱ 70 ሆኖ በላካቸው ጊዜ ሲመለሱ እኮ አጋንንት በስምህ ተገዝተውልናል ሲሉት እኮ አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ ነው ያላቸው። ይሄ ሬሳ አጋንንት በመጮሁና ባለመጮሁ የእግዚአብሔር መንግስት እየሰራ ነው እየሰራ አይደለም። ታክሲ ውስጥ አጋንንት ስለወደቀ ሰርቷል እግዚአብሔር። አሁን ደግሞ አጋንንት ታክሲ ውስጥ አይወድቅም፣ ስለዚህ እግዚአብሔር መስራት አቁሟል፣ church የለችም ልንል አንችልም። እና ብዙ ሰዎች እነሱ ከሆነ ነገር ብዙ ጊዜ ሰዎች ብዙ ጊዜ inbox እና face to face የተለያዩ ስለሆኑ ከብዙ ነገር ጋራ በህይወታቸው ከብዙ ነገር ጋራ ተነካክተው በእግዚአብሔር ሐሳብ ውስጥ መሄድ ሲቸገሩ ነገሩን ገልጠውት ወይ በንስሐ ተመልሰው ከእግዚአብሔር ሐሳብ ጋር መሄድ ሲያቅታቸው ሰበብ ያበዛሉ። ሰበብ ከመጀመሪያውም ሰዎቹ የተጀመረ ስለሆነ ማለት ነው። ስለዚህ በፍጹም የሚያስኬድ አይደለም። እያደረጉ ያሉት እየተናገሩ ያሉት እንደ እግዚአብሔር ቃል አይደለም። የእግዚአብሔር ቃል ይላል አይልም እንጂ የሆነ ሰውዬ ሐሳብ የሆነች ሴትዮ ሐሳብ አይደለችም። የእግዚአብሔር ቤተ መንግስት የእግዚአብሔር መንግስት ቤተክርስቲያን ይቺን በዚች አለት ላይ ቤተክርስቲያኔን መሰርታለሁ የገሃነም ደጆች አይቋቋማትም ካለ ብዙ ችግር እየተፈጠረ ያለው እንደ ፈቃዱና እንደ ሐሳቡ አለመሄድ ነው። እንደ ፈቃዱና እንደ ሐሳቡ አለመሄዳቸው እያንዳንዳችን ለእግዚአብሔር መልስ እንሰጣለን፣ ብድራትን ይቀበላሉ። ስለዚህ አሁንም ሰዎች ከእግዚአብሔር ጸጋ ሲጎድሉ በሕግ ሊኖሩ ሲፈልጉ ድሮ እንዲህ ነበር፣ አሁን እንዲህ ነው፣ ድሮ እንዲህ ነበር፣ አሁን እንደዚህ ነው፣ ድሮ ቀረ ክርስትና እያሉ እየተቸገሩ ነው ያሉት። እናንተ በሕግ ልትኖሩ የምትወዱ ከጸጋ ጎድላችኋል። ከጸጋ ከጎደለ ብቃት የለውም ሰው እንደ ድሮ ማድረግ አይችልም። ከእግዚአብሔር ሐሳብ ይወጣል። ሰውን ከእግዚአብሔር ቃል ተነስቶ መናገር ካልቻለ ችግር ነው የሚፈጠረው። እና ጮማ መብላት መንግስተ ሰማያት አያስገባም ያለ ቆሎ መብላት ደግሞ መንግስተ ሰማያት ያስገባል ያለው መጽሐፍ አለ የለም እኮ። እና ብዙ ጊዜ ሰዎች ስሜታቸውን ነው የሚናገሩት። እንደዚህ ሆኖ ድሮ እንደዚህ ነበረ። እግዚአብሔር ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። እግዚአብሔር ማለዳ ማለዳ አዲስ ነው። ታማኝነቱም ብዙ ነው። ሰው በእግዚአብሔር ሐሳብ ውስጥ ከእግዚአብሔር ጋር ተስማምቶ ይኖራል። እግዚአብሔር መቼም ሐሳቡን ቀይሮ አያውቅም። ሰው ነው ከእግዚአብሔር ሐሳቡን ቀይሮ የሚወጣው። ስለዚህ እግዚአብሔር መቼም አይለወጥም። እግዚአብሔር ሁሌም ይሰራል። እሰራለሁ የሚከለክል ማን ነው? ከእጄ የሚያመልጥ የለም ነው የሚለው መጽሐፉ። ድሮ ይሰራ ነበር ዛሬ አይሰራም ማለት በጣም የድፍረት ንግግር እንደሆነ ነው የምነግርህ። ነውርም እንደሆነ ነው የምነግርህ። ቤተ ክርስቲያንን በእነሱ ሚጢጥዬ ጭንቅላት አስበዋቸው የእግዚአብሔር መንግስት ምን እንደሆነ። እግዚአብሔር እኮ ዙፋኑን በሰማይ አዘጋጀ፣ መንግስቱ ሁሉን ትገዛለች። በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስም ይንበረከካሉ እስከ ታዘዙ ድረስ። በፍቅር ወዶ የሚሰግድ አለ ታምኖ አምኖ፣ አለበለዚያ ሳይወድ በግድ የሚንበረከክም ደግሞ አለ። ምክንያቱም ከስሞች በላይ የሆነው ስም ሲሰጠው ለኢየሱስ በሰማይ በምድር ከምድር በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ እንዲያመጣ ነው። ስለዚህ የቤተ ክርስቲያን አቅምና ኃይል ሰዎች በሚተረጉሟት ትርጉም አይደለም፣ ሰዎች በሚያስቧት አይደለም። የሆነ ግለሰቦች የሆነ ጊዜ የሆነ ነገር ነበሩ። ከዛ በኋላ በሆነ በሆነ ምክንያት ወይ ከሰዎች ጋር ተጣልተው እኔ ከሆኑ ሰዎች ጋር የመግባባትና ያለመግባባት ጉዳይ አይደለም። እኔ ከሰዎች ጋር ያለኝ ግንኙነት አጠገቤ ያለው ወንድም ሳልወድ ያላየሁትንም እግዚአብሔር መውደድ ስለማልችል ከወንድሜ ጋር ያለኝን ነገር መጨረስ ነው እንጂ ቤተክርስቲያን ምን ላደርግ እሄዳለሁ፣ ቤተክርስቲያን እንደ ድሮ አይደለችም፣ ክርስትና ድሮ ቀረ ብዬ እኔ የእግዚአብሔርን መንግስት ልተረጉም የምችልበት ምንም እንዲህ ነው ብዬ ልናገርበት የምችልበት ምንም አይነት right የለኝም። ስለዚህ ችግሩ ያለው ሰዎቹ ጋር ነው እንጂ የእግዚአብሔር አሰራር እግዚአብሔር ድሮ ሲያደርግ የነበረው በሐዋርያት ጊዜ ሲያደርግ የነበረውን ትቶት ቤተ ክርስቲያን ጠፍታ አይደለም። እግዚአብሔር ዛሬም ይሰራል።
ግን አሁን ቅድም ያነሳናቸው አይነት ሰዎች በተለይም አንዳንድ ሀሳቦች በጣም እየተለጠጡ እመለከታለሁኝ። ሰሞኑም social media ላይ ሲዘዋወር የነበረ አንድ ጉዳይ ነበርና ለምሳሌ አንድ ግለሰብ እኔ መሳሪያ ይዤ church እገባለሁኝ ወይም ቤተክርስቲያን እገባለሁኝ እና መሳሪያ ይዤ አጋጣሚ እያገለገልኩኝ መሳሪያ የወደቀ፣ ከዛ አነሳሁትኝና ይቅርታ ምናምን ነገር አልኳቸው። ከዛ በኋላ እንደውም የህዝቡ አሜንታ አሜን አሜን ሲሉኝ የነበሩት ህዝብ ጨመረ። ከዛም በኋላ ደግሞ ጫት መብላት ምንም ችግር የለውም፣ ምክንያቱም ጫት ተክል ነው፣ አረንጓዴ ተክል ነው፣ ምንም ችግር የለውም። መጠጥ መጠጣት የሚፈልግ ሰው መጠጣት ይችላል፣ ምክንያቱም ወደ አፍ የሚገባ አያረክስም የሚለው አይነት በጣም ቅጥ የወጡ አይደለም ከሃይማኖት ሰው ሌላም ውጭም ካለ ሰው ማንሰማቸው አይነት ነገሮችን እየሰማን እንገኛለን። So ይሄኛው ደግሞ ሌላ extreme አድርጌ ተመልክቼዋለሁኝ እኔና አሁን አንተ ቤተክርስቲያን እንዳለች ነግረህናል። ከዛ ደግሞ እግዚአብሔርም እንደሚሰራ በቤተክርስቲያን ውስጥ ነግረህናል። So በዚህኛው side ደግሞ ቤተክርስቲያን ውስጥ የተለያዩ ሰዎች አሉ ብለህ ስላነሳ፣ ከመጽሐፍ ቅዱስም ቆሮንቶስን ስላነሳ፣ እነዚህ አይነት ሰዎች በምን አይነት መንገድ ይታያሉ? አንደኛ ለምዕመኑ፣ ሁለተኛ ደግሞ ለመሪዎች። ምክንያቱም የሆነ መቆጣጠር የማይቻል አይነት ውንብድና እመለከታለሁኝ እዛ ቤተ እምነት ውስጥ ብዙ ጊዜ እና ብዙ ነገሩ ሚዲያ ላይ ስላለ ሰው ማየት መመልከት ስለሚችል ማለት ነው። እና እንደዚህ አይነት extreme ኦችን ደግሞ በምን አይነት አግባብ ሊታዩ ይገባል?
እና ብዙ ጊዜ ያው ሰው የደረሰበት መረዳት አለ። በደረሰበት መረዳት ነው የሚመላለሰው። የሚያደርጉትን ነገር ላጸድቅላቸው ፈልጌ አይደለም። እኛ እንደ ሰው ፈቃድ በምድር ላይ ብንኖርም እንደ ሰው ፈቃድ አንዋጋም፣ ዕቃ ጦራችንም ስጋዊ አይደለም። ነገር ግን ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ይላል። ሌላው ደግሞ ጫትም ቅጠል ነው፣ መጠጣት የሚፈልግ ሁሉ ተፈቅዶ ሁሉ አይጠቅምም እኮ በራሱ። ሰዎች ለምኞታቸው ሲሉ ብዙ ነገር ያደርጋሉ እንጂ እንደውም ኢየሱስ ክርስቶስን ለመያዝ የመጡት ሰዎችን እኮ ማልኮስ የሚባለውን ጆሮ ጴጥሮስ ሲቆርጠው እኮ ሰይፍህን ወደ ሰገባው መልስ እኮ ሰይፍ የሚያነሱ በሰይፍ ይጠፋሉ ነው ያለው እኮ። ስለዚህ አባቴን ብጠራው ከ12 የሚልቅ ጭፍራ አይልክልኝም ወይ ነው ያለው። ሰዎች አሁንም ዕቃ ጦራችን ስጋዊ አይደለም። ለምሳሌ መሳሪያ ይዘው የሚንቀሳቀሱ ሰዎች የሆነ ሰው attack ሊያደርጋቸው ቢል ተኩሶ ሊገድል ነው። አየህ፣ መጋደላችን ከስጋና ከደም ጋር አይደለም ብለን በስጋና ደም ለመጋደል የምንሄድ ከሆነ ከቃሉ ጋር ነው የምንጣረሰው እኮ። ከአለቆችና ስልጣናት ከጨለማ ዓለም ገዢዎች በሰማይ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው ጦርነቱ። መንፈሳዊ ነው ካል ስጋዊ ነገር የምንጠቀመው ከሆነ ይጣረሳል ራሱ ማለት ነው። ብዙ ጊዜ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። የብዙ ሰዎች ችግር እያየነውም ያለው ችግር የሚያወሩትም ችግር መውጣትም ያቃታቸው ይሄ ጸጋ የሚባለውን ነገርና የእግዚአብሔር ቤት የቤቱ ስርዓት የእግዚአብሔር መንግስት የመንፈሳዊ ዓለም principle ብዙዎች የገባቸው አይመስለኝም። የመጀመሪያ እኮ ጸጋው በእምነት አድኗቸዋል። የእግዚአብሔር ስጦታ ነው፣ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። በነገር ሁሉ ብቃትን አግኝታችሁ ለበጎ ስራ እንድትበዙ ጸጋ ሊያበዛላችሁ ይችላል። ቀጥሎስ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም እኮ ዓለማዊ ምኞትና ኃጢአተኝነትን ክደን እኮ የተባረከው ተስፋችን የታላቁ የአምላካችን የኢየሱስ ክርስቶስ መገለጽ ስንጠባበቅ በሚመጡ ዘመናት እንዴት መኖር እንዳለብን ያስተምረናል። ጸጋ የመጀመሪያ ያድንሃል፣ ዓለማዊ ምኞትን ያስክድሃል፣ ከዛ እንዴት መኖር እንዳለብህ ያስተምራል። አሁን ሰው በፍጥረታዊ ነገርን እየተረጎመ ልክ ቆሮንቶስ ቤተክርስቲያን እንደነበረው ብዙ ነገር ሰዎች በስጋዊ ትርጓሜ ስላላቸው ቡድን group ለይተው አይሁዳዊ፣ የግሪክ ሰው፣ ባሪያ፣ ጨዋ፣ እስኩቴስ፣ ወንድ ሴት የለም እያለ ቃሉ፣ እነሱ ግን በቡድን ተቧድነው ነበር። በራሱ ጴጥሮስ ስጋዊ መሳሪያ አንስቶ ጆሮ ቆርጦ ነበር። ካለማወቅ የተነሳ ነው ብዙ ነገር እየተደረገ ያለው። የእግዚአብሔር ቃል ስለ ነገሩ ምን ይላል ብለው አይደለም ሰዎች እያደረጉት ያለው አብዛኛው። እውነትን ግን ሲያውቁ እውነት አርነት ያወጣቸዋል። መዳናችሁን ዕለት ዕለት ፈጽሙ። ትላንትና እንዲህ ነበር ብለው ዛሬ ሰዎች በነገራችን ላይ ቤተክርስቲያን ለምን ይሄዳሉ የሚሉ ሰዎች የሆነ ቦታ ቆመዋል። ለምን? እነሱ መንፈሳዊነት የሚመስላቸው ያ እነሱ ያደረጉት የነበረው ነው። ከዛ ውጪ ምንም ነገር መንፈሳዊነት ያለ ምናምን አይመስላቸውም ጭራሽ ነው ማለት ነው። የሚገርመው ነገር ከቃል ተነሳ፣ ቃሉ ነው ርስትህ። የእግዚአብሔር ቃል ምን አለህ? እስኬት ነው መሄድ ያለብህ? እስከ መጨረሻው የሚጸና እኮ እሱ ይድናል።
ጴጥሮስ እኮ በሳተ ጊዜ ጳውሎስ ፊት ለፊት ተቃውሞታል እኮ። ጴጥሮስ አይሁድ ስትሆን አንተ አሕዛብን እንዴት በአይሁድ ስርዓት እንዲሄዱ የግድ ትላቸዋለህ ብሎ ጳውሎስ ተቃውሞታል። Somebody የሆነ ጊዜ ተሳሳተ ማለት እስከ መጨረሻው ስህተት ነው ማለት አይደለም። በተለይ እኛ አበሻው ማህበረሰብ ጋር የሆነ አንድ ቀን የሆነ ነገር ስህተት ታየብህ ማለት ለዘላለም ስተሃል ብለው ነው የሚያስቡት። የሳተ አይመለስም፣ የወደቀ አይነሳም፣ ይነሳል እኮ፣ ይመለሳል እኮ። ስለዚህ አሁንም እንደነገርኩ ዕቃ ጦራችን ስጋዊ አይደለም። ስጋዊ የጦር መሳሪያ እንድንጠቀም መጽሐፉ አያዘንም። ለኛ የሚጠቅመን በፈቃዱ በሐሳቡ እንደውም በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። የእውነት መንፈስ ወደ እውነት ሁሉ ይመራቸዋል፣ የሚመጣው ይነግራቸዋል፣ ለእኔ ካለኝ ወስዶ ይነግራቸዋል ስለሚል በመንፈስ ቅዱስ መመራት ነው። ወደ እውነት ሁሉ ከመራ ወደ ውሸት አትሄድም። የሚመጣውን የሚነግር ከሆነ ምን ሆናለሁ ብለህም አይጨንቅህም። አሁን መንፈሳዊነት ጠፍቶ ፍጥረታዊ ነገር ስጋዊ ነገር ማድረጋቸው ሰዎች የእግዚአብሔር መንግስት ቤተክርስቲያን የለችም ማለት አይደለም። ምክንያቱም ፈቃድ አለው ሰው እንደፈለገው የማድረግ እግዚአብሔርን የመከተልም ያለመከተልም መብቱ ስለሆነ ማለት ነው። ስለዚህ ይሄ አሁን የጦር መሳሪያ ባልከኝ ጉዳይ ላይ
መብራት መጣ ማለት ነው። እንትን ጠፍቶ
የግለሰቦች የሆነ መረዳት የእግዚአብሔርን መንግስት አሳንሶታል፣ ቀንሶታል ማለት አይደለም። እግዚአብሔር እንደ ቃሉ ነው። ትናንትና ዛሬ እስከ ለዘላለም ያው ነው። ሰዎች ከእግዚአብሔር ሐሳብ ጋር ተስማምተው ቢሄዱ ይጠቀማሉ። ከእግዚአብሔር ሐሳብ ሲወጡ ይጎዳሉ። በእግዚአብሔር ሐሳብ ውስጥ ሲሆኑ እንደ ክርስቲያን መከራ ቢቀበል እኮ የክብር መንፈስ ነው የሚያርፍበት። ከእግዚአብሔር ሐሳብ ሲወጣ ሰይጣን ነው በህይወቱ እድል ፈንታ የሚያገኘው። ለዛ ነው ለዲያብሎስ እድል ፈንታ አትስጡት የሚለው። ስለዚህ የእግዚአብሔር መንግስት ፍጥረታዊ መንግስት እንኳን የራሱ የመተዳደሪያ ደንብ አለው። የእግዚአብሔር መንግስት በእግዚአብሔር ቃል ነው የሚመዘነው እንጂ በግለሰቦች ባህሪ ላይ ያተኮረ አይደለም። እንዴ ጌታ ኢየሱስ ክርስቶስ እኮ ያውቃቸዋል። አስቆሮቱ ይሁዳ አሳልፎ እንደሚሰጠው እኮ እያወቀ እኮ ነው። በል የምታደርገውን አድርግ ነው ያለው። ስለዚህ ሰዎች ብድራትን ትኩር ብለው ተመልክተው ለሚያደርጉት ነገር መልስም የሚሰጡት ለእግዚአብሔር። አንዳንዶቹ ቅድም የሆነ እያወራን ነበርና የመንግስተ ሰማያት የክቡር ዘበኛ የሆኑ ይመስላቸዋል። ወላ በእነሱ በኩል ካላለፍክ ወደ እግዚአብሔር መንግስት ማትመጣ ሁላ የሚመስላቸው። አንዱ ስለ ሁሉ ሞቷል፣ ለሁሉ ዋጋ የከፈለ እሱ ነው። መልስ የሚሰጠው ሰውየው እራሱ ለራሱ እኔ እኮ ለአንተ መልስ አልሰጥልህም በእግዚአብሔር ፊት፣ አንተም ለእኔ መልስ አትሰጥም። እኔ መልስ ለማልሰጠው ባንተ ጉዳይ ስላንተ እኔ ለማልጠየቅበት እኔ አንተ ላይ የሆነ የሆነ ነገር እያልኩ እንትን ማለቴ ከእግዚአብሔር ቃል አኳያ እንዲህ ብታደርግ ብዬ ልነግርህ እችላለሁ እንጂ እንዲህ ስለሆነ እንዲህ ነው፣ እንዲህ ስለሆነ እንደዚህ ነው፣ እንዲህ ስለሆነ እንደዚህ ነው እያልኩ አንተን የእግዚአብሔር መንግስት የቤተ ክርስቲያን መለኪያ አድርጌ ላስቀምጥ አልችልም። ስለዚህ ሰዎች ስሜታቸውን እነሱ የሚፈልጉትን እስቲ አብዛኛውን ጊዜ እስቲ ሰዎች emotion ሆኖ ነው የሚናገሩት እንጂ የእግዚአብሔር ቃል እንደዚህ ነው ብለው አይናገሩም። ግን መጽሐፉ የሚለው ማንም ሲናገር እንደ እግዚአብሔር ቃል ይናገር ነው። እንደ እግዚአብሔር ቃል ካልተናገርክ የስጋ የምድር የአጋንንት መናገር አይቀርም። ስለዚህ የሚያዋጣው ዛሬም ቢሆን እግዚአብሔር ሕያው ነው፣ ሁሌም ይሰራል፣ የሚከለክለው የለም። በጥፋት ጎዳና የሚሄዱ ሰዎች አሉ። አዎ ጎዳናው ራሱ ሰፊ ነው፣ ብዙዎች ይሄዱበታል። በጠበበው መንገድ ግቡ፣ ወደዛ የሚገቡትም ጥቂቶች ናቸው። ስለዚህ ሰው ምርጫ አለው። ከእግዚአብሔር ቃል አኳያ ማድረግ ያለበትን እያደረገ ብድራትን በምድር 100 እጥፍ በዛ የዘላለም ሕይወት ለመቀበል የሚሰራ ሰው አለ። እንደፈለገው በገሃዱ ዓለም ደግሞ መረን፣ በተለይ ብዙ ጊዜ ራእይ ከሌለ ህዝብ መረን ይሆናል። እንደ ቤተ ክርስቲያንም እንደ ሀገርም ብዙ ነገሮች የተበላሹ ነገሮች ያየ ነው። Vision አልባ ራእይ አልባ የሆነ መሪዎችም ትውልድም በመብዛቱ ነው ምስቅልቅል ካለማስተዋል የተነሳ የማያስተውል ህዝብ ይገለበጣል ስለሚል ብዙ ነገር ግልብጥብጡ የወጣው ካለማስተዋል የተነሳ ነው። እና ምን ማድረግ አለብህ? የእግዚአብሔር ቃል የሚለውን ነው የምታደርገው እንጂ ከግለሰቦች ተነስተ ከሁኔታ ተነስተ የሚታየውን እኮ ማን ያምነዋል ይላል መጽሐፍ። ጠዋት እኮ የሆነ ነገር ሆኖ ከሰዓት ሌላ ነገር እኮ፣ አሁን ጠዋት የነበረ ነገር አሁን የለም እኮ። ትላንት የነበረ ነገር ዛሬ የለም። እንኳን ትላንትና ቅድም አሁን የለም። ስለዚህ መዳናችንም ዕለት ዕለት ነው የምንፈጽመው። ክርስትና ድሮ ቀረ የሚሉ ሰዎች ዛሬ ክርስቲያን ላይሆኑ ሁላ ይችላሉ። ምክንያቱም ዕለት ዕለት ነው የሚፈጸመው። ሴጣንም ኪሩቤል ነበር እኮ። ትላንትና በነበረው ነገር ዛሬ፣ ዛሬ በሆነው ነገር ነገ ላይ ምንም ዋስትና የለውም ሰው። ሁልጊዜም እውነተኛውን መንገድ ላይ ሆኖ መገኘቱ እንጂ። ለዛ ነው መዳናችሁን ዕለት ዕለት ፈጽሙ የሚለው። ትላንት ኪሩቤል የነበረ ሴጣን ዛሬ ሴጣን ሆኖ ተመልሶ ኪሩቤል ሊሆን አይችልም። በእግዚአብሔር ሐሳብ ውስጥ ራስን አስገብተህ መኖር አንድ ነው። ግን አንተን የምትፈልገውና የምታስበው ነገር እየሆነ ስላልሆነ የእግዚአብሔር መንግስት የሚባል ቤተክርስቲያን የሚባል ነገር መሄድም አይጠበቅብኝም የለምም ድሮ ቀረም ብለህ የምትደመድመው ነገር አይደለም።
መልካም፣ እንግዲህ ወንጌላዊ ጳውሎስ ጥሩ ቆይታ አድርገናል። ጥሩ ሀሳቦች ተነስተዋል ብዬ አስባለሁኝ። በሚቀጥለው ጊዜ ደግሞ በሌሎች ሀሳቦች እንገናኛለን ብዬ አስባለሁ። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። ተባረኩልኝ።